Okay፣ ከላይ ያላችሁት እንኳን almost አብዛኞቻችሁ አብራችሁ የነበራችሁ ኦርቶ ክርስቶስ እና ሊንዳ or ምንድን ነው ሊንዳ ነገር። እሺ፣ ሁለታችሁን ያላገኘሁት። እሺ ኦርቶ ክርስቶስ እንዴት ነው እንደሚዋ?
እግዚአብሔር ይመስገን። እንዴት ናችሁ ክርስቲያኖች? የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ ከላይም ከታችም ያላችሁ ሁላችሁ።
አሜን አሜን፣ ይመስገን አምላክ። አሀ ሊንዳ ካልተሳሳትኩኝ ስም።
አዎ፣ እና ሌንዳ ነኝ። እኔ ስሜ ሌንዳ ነው።
ሊንዳ okay።
እና ቤተሰቦቼ ኦርቶዶክስ ናቸው። እኔ ግን ፕሮቴስታንት ነኝ። ጥያቄ በእነሱ account ሲገቡ አላስገባቸውም እና ትናንት ወዲያ የሆነ ጥያቄ ነበራቸውና እኔ ልክለትና ያስገባቸዋል ብዬ ነው እና ከጎኔ ስላለች ነው ወይስ በእሱ account ትግባ ታስገባታለህ?
ችግር የለም፣ በዚሁ መቀጠል ይቻላል። ያው ከመግባታችን አየር ላይ ተያያዝን።
ይቅርታ እጠብቃለሁ።
ችግር የለም እንዴ፣ ምንም ችግር የለም።
እሺ ልስጣት ነው።
ይቻላል።
እሺ።
እንደት አላችሁት? እሺ ቆይ አንዴ ግን ቆይ፣ እሺ ይመስገን አምላክ እንደምን አሉ?
ሰላም ነው። ሰላም ነው
እግዚአብሔር ይመስገን።
አለን። እግዚአብሔር ይመስገን ሰላም ነው።
ይመስገን አምላክ አለን።
አዎ፣ ማለት ሁሌ ስለምጨቀጭቀን ወደ ራሷ ለመሳብ ምናምን እና ብዙ ጊዜ ጥያቄ ትጠይቀናለች እና እኛ በቃ ቢቸግረን ዛሬ እንደውም ለአንቺ ለመመለስ እውቀቱ ስለሌለን እውቀቱ ወዳለው ሰው ሄደን ጠይቀን እንመልስልሻለን ምናምን ማለት ልጇንም ጨምሮ ማለት ነው። እና ስራ ማለት ልጇም ኦርቶዶክስ ናት እና ጥያቄው
እሷ ብቻ ናት ፕሮቴስታንት?
አዎ፣ እሷ ብቻ ናት ፕሮቴስታንት። እና የምትለን ነገር ስለ ታምረ ማርያም ነው የምትጠይቀና ታምረ ማርያም ላይ ማርያም ለሆነ ሰውዬ ብዙ ሰው ለገደለ ሰውዬ ምናምን ውሃ ጠጣኝ ብሎ ለአንዱ በቃ ድነት ሰጠችው እና መዳን በክርስቶስ ነው እንጂ በማርያም ነው ወይ? እሷ ጥላዋን እንዲወርስ አደረገችው ምናምን ምናምን ነው በቃ። እና የሆነ ደግሞ አንድ ደግሞ ምንድን ነበር አይደል ብቻ በቃ ይሄን ነው ያንን ነው የምትጠይቀን። እና አሁን ደግሞ ሌላ ደግሞ ይሄ
ትጠይቅ ይኸው እናንተ እየሰማችሁ
ይመለሳል።
እሺ በቃ ይሄን መልስልኝ።
አዎ እናንተ እየሰማችሁ በቃ ከእኔ ጋር አሁን ታወራ እሷ ስታወራ ግን ይኸው እናንተም ስሙና በምን መልኩ approach ማድረግ በምን መልኩ መመለስ እንዳለባችሁ እሱንም አብራችሁ በደንብ የምታዩ ይሆናል ማለት ነው። እሺ ሰላም ላንቺ ይሁን እናቴ። በድጋሚ እንግዲህ ይሰማል። Mute ነው።
እኔ ነው። Okay፣ ሰላም ጤና ይስጥልኝ።
አረ አይ፣
አይደለም።
አንተን አልነበረም ግን እሺ፣ አሜን። ሰላም ሊንዳ እህቴ ነበር ያልኳት። Okay።
እሺ አኪ።
እሺ ጥያቄሽ ታምረ ማርያም ላይ ምን የበላይ ሰብን ታሪክ ነው?
አዎ፣ ያው ታምረ ማርያም ላይ መዳን ያው እኔ ብዙ ጊዜ እንዳውም የምመክራቸው በክርስቶስ ኢየሱስ ባለው ደህንነት ላይ እንዲጸኑ ነው። ብዙ ጊዜ ወደዚህ እንዲመጡም እንኳን ብዙ አልጫናቸውም። ግን የኦርቶዶክስ ቤተክርስቲያን ዶግማ በክርስቶስ ኢየሱስ ደህንነት እንደሆነ አውቃለሁ እና እነሱ ግን ያንን ነገር አይቀበሉም ብዙ ጊዜ ያው እና ጥያቄ ዋና የኔ point ሆኖ ጥያቄ በታምረ ማርያም መጽሐፍ ላይ 6666 ነፍስ የበላ ሰው አንድ ሰው በማርያም ስም ሲለምን ውሃ
6666 ሰው የበላ
የበላ ሰው፣ አዎ፣ ታምረ ማርያም ላይ ነፍሰ ገዳይ የሆነ ሰው ስለ ማርያም ብሎ በማርያም ስም ውሃ ሲለምን ውሃ ሰጥቶት ሲሞት ማርያም ደግሞ ሚዛን ላይ ጥላዋን አድርጋ ወደ ገነት እንደገባ ያ ታሪክ አለና ደህንነት በእንደዚህ አይነት ነገር አለ ወይ? እና ይህንን ነገር ብዙ ጊዜ አልቀበልም እና እነሱ ግን እንደዚህ ይህንን ነገር ይቀበላሉ። ያው already የቤተ ክርስቲያን መጽሐፍ ቤተክርስቲያን ያስተማራቸውን ነገር ስለሚቀበሉ ማለት ነው።
አሁን እንግዲህ ሰው ለመዳን የሚያስፈልገው ምንድን ነው ካልን አንደኛ ማመን። አሁን 6666 ያልሽው እንደዛ ይህ ሁሉ ሰው ከየት ይመጣል ብለሽ ነው የሚበላ ራሱ እንደዛ አይልም። ታሪኩ ላይም 6666 ሰው በላ የሚል የለም። እንግዲህ ታሪኩ ላይም ታሪኩ እንደ ታሪክ እንያዘው ካልን፣ ሲቀጥል ግን የተለያዩ እንደነዚህ አይነት መጽሐፍት ላይ ያሉ ታሪኮች ሁሉ ደግሞ የድህነት ትምህርት ናቸው ማለትም አይደለም።
Tap tap ና share ኡ ደግሞ ከአሁኑ ከፍ ቢል የበለጠ ሰው ይገባል፣ ብዙ ሰው ይማራልና እሱን አድርጉ። ስጠፋ የት ጠፋ ያላችሁኝ ደግሞ በተለየ መልኩ ፍቅራችሁን ገልጻችሁልኝ ብዙ ሰው ቀንቶ እንዴት ነው ይሄ ሁሉ ፍቅር ሊበዛልህ የቻለው ምን ብታደርግ ነው ብለውኝ ላኬ ምክር ለግሼዋለሁና ያው ብዙዎቹ አሁን ከዚህ በኋላ እንደኔ እንደሚሆኑ ተስፋ አድርጋለሁ እና እግዜር ይስጥልኝ፣ ሁላችሁንም እግዜር ያክብርልኝ።
በቃ አንቺ ትንሽ ተለየብን እኮ ዮባ፣ አስፈላጊ ባልሆነ ሁኔታ ውስጥ ነው እንግዲህ ማለት ይህን ነገር እያየን ያለ ነው እና እንግዲህ ያው ይሁን ብለናል። እህታችን ሊንዳ እየሰማሽ ከሆነ ወይ በእህትሽ account ላኪልኝ፣ የእህትሽን ስም እዚሁ ላይ አሳውቂኝና ማለት ነው። Okay.
ካልሆነ የሆነ ምልክት ይስጡና follow መልሶ መልሶ በውስጥ ማናገርም ቢቻል
ይቻላል።
ሰውየው ምንድን ነው የመሰጥ mood?
በቃ ኧረ አዎ፣ በቃ በቃ ሲመጡ እናናገራቸዋለን። አሁን እኛ እንቀጥል ዋናው ርዕሳችን ላይ።
እናንተ ወደ ርዕሳችሁ ተመለሱ። እኔ ፈልግና follow አረጋትና እንትን እላለሁ። በውስጥ profile ሏን ልክላችኋለሁ። እናንተ ቀጥሉ።
Okay። እንግዲህ guys ተመልክታችኋል ብዬ ተስፋ አደርጋለሁ። ሁላችሁም እስቲ ሰላም በሉ። በነገራችን ላይ ሌሎቻችሁ ሰላም በሉ። እንዴ ወደ ገደለውማ አንገባ።
ሰላመ ክርስቶስ በያላችሁበት ይብዛላችሁ ትላለህ። ለማንኛውም
አወራወርህ ራሱ ትላንት በልብን ጀመር።
ለማንኛውም ሁላችሁም ከላይም ከታችም ያላችሁ የአብ ብሩኬ፣ ሌሎቻችን እንኳን አንድ ላይ ነበርና አቡሻዬ፣ አኪዮስ፣ ከታችም ያላችሁ 1300 ሰዎች ሁላችሁም በያላችሁበት ሰላመ ክርስቶስ ይብዛላችሁ። ውሎ አሪፍ እንደነበር ተስፋ አደርጋለሁ። እግዚአብሔር አምላክ እንግዲህ ከሁላችን ጋር ይሁን።
አሜን አሜን አሜን። ዮሐዴ።
አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንደምን አመሻችሁ፣ እንደምን ዋላችሁ ሁላችሁ ከላይም ከታችም ያላችሁ የአብዘር እና ኦርቶ ክርስቶስ እዚህ ላይ ካላችሁ ታች ካላችሁ ደግሞ ሁላችሁ ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አመሻችሁ።
እግዚአብሔር ይመስገን አለን አለን። እሺ ባሮኪ የአብ።
ሰላም ሰላም፣ እንደምን አላችሁልኝ? እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ።
ማን ነው? አይ ቆይ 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 አንዴ አስፈላጊ ነው ይህ ድምፅ እ?
ቀላል።
አራት ሰው ሰላም ልበልበት እንዴ?
ይሄን ነው ድምፁ። እኔ እኮ የአብንም ሳየው እንደተዘጋ mute ነው። ማን ነው የሚያወራ? እሺ አስወሪው። እሺ ውስጥሽ ያለውን።
እንደየሰዓታችሁ አቆጣጠር ለነጋላችሁ እንደምን አደራችሁ፣ እየዋላችሁ ላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምን አመሻችሁ። ፍጹም የሆነው የክርስቶስ ሰላም ከኔም ከእናንተም ከሁላችንም ጋር ይሁን። ሰላመ ክርስቶስ ይብዛላችሁ ይብዛልን። ሰላምታ ይድረሳችሁ። ሰላም ናት። ሰላማችሁ ይድረሰኝ። አንትሽ ኦርቶ ክርስቶስ ኢዮባ የዋዴ የአብዘር እንዲሁም አኬ እዚህ ውስጥ ያላችሁ 1300 እህቶች ወንድሞች ሁላችሁም ሰላም እያሉኝ።
አሜን አሜን።
ከምሽቱ 4 ሰዓት ሆኗል። የሰዓቱን ዜማ እናሰማለን ሊል መስሎኝ ሳትል በዛ።
ግን እዚህ ጋር አንድ comment አንብቤ ለካኪ እስከ 6 የሚበላው ረጅም መንገድ በእግሩ እየሄደ ነው አላለም?
እንዴት ላድርግ? አይ አንቺ።
ኧረ ነቆራ ልጁ ዛሬ ባይበላ ያ ሰላም በለን እስከዛ ድረስ።
እሺ ሰላም ናችሁ? እንዴት ናችሁ?
ከላይም ከታች ያላችሁ ሰላመ ክርስቶስ ይሁንላችሁ።
አሜን አሜን። Welcome brother።
ያንጸባርቃል። እሺ ነገ አስተካክለዋለሁ። በቃ መነጽር ካላረክ እንዳገባ አሉ የሚሆኑ ሰዎች እና ሰው ከሌላ ከዚህ ቀጣይ ምንድን ነው ከዚህ ቀን በኋላ አስተካክለዋለሁ። ለዛሬ እንዲህ እንገባለን። ሶስቱ አካላትን ጨፍልቋል አላልንም። By the way እኛ እኔ ቪዲዮ ስሰራ ሶስቱን አካላትን ጨፍልቋል አላልንም፣ ግን የሶስቱ አካላት ስም ኢየሱስ ነው ብሎ ተናግሯል። ይሄ ደግሞ ራሱ ምንፍቅና ነው። አብ ኢየሱስ ተብሎ አይጠራም። ማነው መንፈስ ቅዱስም ኢየሱስ ተብሎ አይጠራም። ወልድ ነው። በተለየ አካሉ okay፣ ስጋ ሆኖ ሲመጣ ኢየሱስ የሚለውን ስም ይዘው እሱ ነው። ሰው ይህንን ነበር። ግን ለዚህ ብቻ ነው ይቅርታ የጠየቀው። ከዚህ ውጭ ደግሞ ሌሎች ምንፍቅናዎችንም ተናግሯል። ከዚህ ውጭ okay፣ በፕሮቴስታንቱ ዘንድ ተቀባይነት አለው በብዙዎቹ ዘንድ። ስለዛ ይህንን ምናልባት ምንም ላይሉበት ይችላሉ። እሱም ምንድን ነው የ prosperity gospel፣ የብልጽግና ወንጌል፣ የብልጽግና ወንጌል። Okay፣ ዛሬ የሰራሁላችሁ ላይ እንዳያችሁት ካልቪኒስትም ጭምር ነው። እኔ የመጣ ምንድን ነው ሳይፈልጉ ቀርተው እኮ አይደለም ያልመጡት አለ። ወደ ጌታ ያልመጡት እንግዲህ ለምሳሌ እኔ አልሄድኩኝም እንበል እንግዲህ ያው በሱ አረዳድ ማለት ነው። ሰው አክሊሉ ወደ ጌታ ያልሄደው አለ ስላልተጻፈ ነው፣ በሕይወት መጽሐፍ ላይ ስላልተጻፈ ነው እንጂ ቢጻፍ ኖሮ ይመጣ ነበር። አይቀርም፣ የተጻፈ ሰው አይቀርም። Please ታሳየናለህ። እንደውም ይህንን ነገር እስቲ አንዳችሁ አንትሽ ወይም አንዳችሁ ታሳዩናላችሁ። Anyways ይሄ ምንፍቅና ነው። የብልጽግና ወንጌል እንዳለ ሆኖ plus ደግሞ ኢየሱስ የሚለው ስም ራሱን ደግሞ አካል ነው እያለ ነው። ስሙ ራሱ አካል ነው አይደለም። ለዚህ ነው አሁን ወንድማችን አሁን ካልቪኒስት ሆኖ እኮ ላይሆን ይችላል። Okay፣ ካልቪኒስት ላይሆን ይችላል፣ ግን ቴዎሎጂውን ስለማያውቀው አንደበቱ ላይ የመጣውን ይለዋል። አንደበቱ ላይ የመጣውን ይለዋል። ይሄ ምን መሰላችሁ? የእንደዚህ አይነት መሰረታዊ ችግሩ ምንድን ነው? መሰረታዊ የክርስትና ትምህርት ቴዎሎጂውን ያለመያዝ ችግር ነው። እና ለዛ ነው ቪዲዮ ላይ እንዳልኳችሁ ጎርጎርዮስ ዘእንዚናዙ የሚናገረው ነገር አለ። Five orations ላይ፣ አምስቱ oration ኦቹ ላይ፣ On God and Christ ላይ ማለት ነው። የመጀመሪያው oration ላይ ምንድን ነው የሚለው? Theology is not for everyone። Theology ለሁሉም ሰው አይደለም። ሁሉም ሰው ቴዎሎጂ ያሉን አይልም። ቴዎሎጂ ልናገር አይልም ሁሉም ሰው። Okay፣ አሁን ወንድማችን በጋሻው ቴዎሎጂ ልናገር የሚችል ማለት የሚችል አይነት ሰው አይደለም። አይደለም እንደ ክርስትና በፕሮቴስታንት ውስጥ ራሱ ማለት ነው። እና እሱን ነው የምንረዳው። እና ይህንን ሁሉ ነገር የምናደርገው እንዳትረሱ guys please። እንዲወገዝም አይደለም፣ እሱ ተወግዞ አንዴ ተለይቷል ከ church። ከ church ከተለየ በኋላ ከፈለገ ለምን እስላም አይሆንም፣ ምንም አይሆንም፣ Only Jesus ም አይሆንም፣ ምንም የሚያመጣው ለውጥ የለም። ጴንጤ ሆነ እስላም ሆነ Only Jesus ሆነ ለውጥ አታዩም። ማለት ምንም ህይወቱ ላይ የሚመጣ ለውጥ አይኖርም። እንዲወገዝ ብቻ ሳይሆን ምንድነው እንዳይወገዝ ብቻ ሳይሆን ይቅርታ እንዲጠይቅም አይደለም። Okay፣ እርግጥ ነው መጥቶ ይቅርታ ጠይቋል ተብሏል። እዚህኛው ምንፍቅና ላይ መጥቶ ይቅርታ ጠይቋል። ለፕሮቴስታንት ወንድሞች እሰየው እንኳን ደስ አላችሁ። Okay፣ ላስጨነቃችሁ ማለት ነው። ላስጨነቃችሁ እንኳን ደስ አላችሁ። ለእኛ ይቅርታውን አንፈልገውም፣ ምንም አይሰራልንም። ስህተት መሆኑን ብቻ ነው የምናሳየው። ለምንድን ይህንን ያደረግነው? ቅድም እንዳልኳችሁ አሁን ምናልባት ደግሜ ለሶስተኛ ጊዜ የምናገሩ እሷን ተናግሬ ልጨርስ። ወንድሞች ሆይ እናንተ የተማራችሁትን ትምህርት የሚቃወሙትን ሰዎች እንድትመለከቱ ለምናችኋለሁ፣ ከእነርሱም ፈቀቅ በሉ ባለው የጳውሎስ መልእክት መሰረት ይህንን እናደርጋለን። ከእንደነዚህ አይነት ሐሰተኛ መምህራን ፈቀቅ ይሉ ዘንድ ሰዎች ሁሉ፣ okay፣ አስቀድሞ ክርስቲያኖች በኋላም ከክርስትና ውጭ ያሉ ሰዎችም እና እሱ ከዛ አንጻር ልንመለከተው ይገባል ነው። እንግዲህ ቪዲዮውንም የእሱንም ተመልክተን የተወሰነ reflection ብንሰጥበት ደስ ይለኛል። ወይ ደግሞ ያው ቀጥታ እንደዚሁም የተወሰነ ሀሳብ እንስጥ የሚል ሰውም ካለ እሰየው ይስጥ። ግን እኔ ይቅርታ አድርጉልኝና ግን የዶክተር ሻውል ወንድማችን ዶክተር ሻውል ግን አካሄድ በጣም ጥሩ ያልሆነ ደስ የማይል አካሄድ ነው። ምንም የምንቀና ቀንተው ወደ ጌታ ስለመጣ ጌታን ስላገኘ ያው ምንድነው ጌታን አላገኛችሁም፣ እሱ ጌታን አገኘ ቀናችሁ ነገር የልጅ ወሬ ነው። በጣም አዝናለሁ እና በዚህ ደረጃ ባይናገሩ መልካም ነበረ። ይልቁንም እንደውም እንትን ምንድነው doctrine ኑን እየሸፋፈኑ ምንም ነገር ቢናገርም እኛ እንያዘው አይነት የሚመስል ነገር ነው ያለው እና ይሄ በጣም አደገኛ ነው። እንደውም አንድ ያየሁት ቪዲዮ ነበረ። ምናልባት እስቲ ቆይ ማውጣት የምችል ከሆነ አሳያችኋለሁ። አንድ ሰው ምን ብሎ ሲናገር doctrine ኑን ቀነስ አድርገን እንግዲህ council ውስጥ ያለ ሰው ነው አሉ፣ ፕሮቴስታንት ውስጥ ማለት የፕሮቴስታንት council ውስጥ ማለት ነው። Doctrine ኑን ቀነስ አድርገን ፍቅሩን ብንጨምር ይሉላል። አይተዋል። Doctrine ላይ ጴንጤ ግድ የለውም። Okay፣ ያን ያህል አያስጨንቀውም። የትምህርት ጉዳይ ግድ አይሰጠውም ብዙም በዛ ደረጃ የምንለው ከዚህ አንጻር ነው። የ doctrine ነገርን ዝቅ አድርገን ፍቅርን እንጨምር። ልክና ወይ ወደ አንዳቸው ወደ አንትሽ ጋር ምናምን እነሱ እንዲከፍቱልን እናደርጋለን። እና ሰው እስቲ የተወሰነ ሀሳብ ስጡበትና አንዳንድ ነገሮች እናወራለን። ሌላው የሌሎቹ ፕሮቴስታንት ትምህርት ነው መሰለኝ ብለን እንይዘዋለን። እንደዛ ከሆነ ሌላው ምናልባት አብዛኛው ፕሮቴስታንት የሚያምነው የሚቀበለው ነው ማለት ነው። ለምሳሌ የብልጽግና
የትኛዋ church ነች ግን ይቅርታ የተጠየቀችው?
እ
የትኛዋ church ነች ይቅርታ የተጠየቀችው ግን?
Okay፣ እሱም ደግሞ አለ። እውነትህን እኮ ነው። የእንትኑ የሚዲያው ነው እንግዲህ አሁን የተናወጠው ሚዲያው ስለሆነ ሚዲያው ላይ ያለው ሲኖዶስ ነው ይቅርታ የተጠየቀው እንጂ በጽሁፍ ምናምን ምንም የምር እንደዛ ነው ግን እኮ እንጂ የሌሎች እዛ
ሰዎቹስ ይቅርታ ይጠይቃሉ ወይ? አኬ ያ ሁሉ የተማሩት ህዝብ እነሱም ይቅርታ ይጠይቃሉ ወይ? እነሱስ ንስሐቸው እንዴት ነው የሚሆነው?
እዛው ራሱ ጋር ነዋ እንግዲህ ብለን እናስበው። አረ ባይሆን አንዱ ምን ቢል ጥሩ ነው? ሰውየው ባወራ ቁጥር መሳሳት ስራው ያው ምንድን ነው ያለው? አኬ የስራህን ይስጥህ ምናምን ነገር አለና ዛሬም እንዳይሳሳት ጽፎ ነው ራሱ እያነበበ ያለው፣ ይቅርታውን ጽፎ ነው እያነበበ የነበረው እና ሰው ይመቸው።
ይቅርታ
ይቅርታ
ከስህተት ለመንጻት መጻፍ ከስህተት ለመንጻት ጽፎ ማንበብ ይሻላል።
ምንድን? አዎ እንደዛ ነው። ባይዚ ጽፎ አነበበው እና እሱን አይቶ ነው ዛሬም እንዳይሳሳት ይቅርታውን ራሱ ጽፎ ነው ያነበበዋል። ይመቸው።
አንዳንድ ተቃውሞዎች ሰምቻለሁ።
መሳሪያ ደቅነውበት ሁላ ነው የሚለው።
ይቅርታው ላይ ራሱ አኬ ይቅርታው ላይ ራሱ ትንሽ ተቃውሞ አይቻለሁ እና የይቅርታ ቪዲዮ ላይ ምን አይነት አየው? እመቤታችን
ትንሽ ነገር ለማለት ያህል ምንድን ነው እንግዲህ አሁን ይሄ የቅድመ ውሳኔ አይነት ትምህርት ነው እያስተማረ ያለው። እሱ ራሱ እዛ የሄደው ስለተጻፈበት እንደሆነ ነው የሚናገረው። ከቦታ ቦታ ሲቀይር በመጻፍ ነው። እንደገና ደግሞ የፈለገ ብትለፋ ደግሞ ካልተጻፈልህ ምንም አይነት ለውጥ አታመጣም እያለ ነው። ይሄ ደግሞ በር የመዝጋት፣ ሰዎች ወደ እግዚአብሔር መንግስት እንዳይጨመሩ በር የሚዘጋ የካልቪኒዝም ትምህርት ነው። ይህን ካልቪናዊ የሆነን ትምህርት ተቀብሎታል ማለት ነው። ይሄ ሰውዬ ሙሉ በሙሉ ሀሳቡን መቀበል አለመቀበል ሌላ ሆኖ ግን ይሄ ትምህርት ትክክል አይደለም። እርሱ እየተናገረ ያለው ሰዎች ባለማመናቸው ወይንም በፈቃዳቸው እንደቀሩ አይደለም፣ ስላልተጻፈላቸው እንደቀሩ ነው። ስለዚህ ባላመኑ ሰዎች ለምን እናማርራለን? ለምንድን ነው ሙስሊሞች ወንጌል ተሰበኩ የሚባሉት? ለምንድን ነው የማያምኑ ሰዎችን እንደው እመኑ የሚለው? ምክንያቱም እነኚህ ሰዎች እኮ ያላመኑት ራሱ ያልመጡት ራሱ ስላልፈለጉ አይደለም፣ ስላልተጻፉ ነው። በአንጻሩ ምንን ስላቀረበ? እሱ ተጽፎ እንደመጣ ስለተናገረ ማለት ነው። ስለዚህ እድገታቸው ኦርቶዶክስ ነበር ይላሉ፣ ኦርቶዶክስ ነበሩ። ከዛ ተሐድሶ የሚባል ነገር ይመጣል። አይቆሙም እዛ ጋ፣ ፕሮቴስታንት ውስጥ ይገባሉ። አይቆሙም እዛ ጋ፣ አልፈው ተርፈው ወዴት ይሄዳሉ? ወደ ካልቪኒዝም ነው የሚሄዱት። አሁን ይህም ቪዲዮ ቲክቶክ ላይ ለቆ የነበረ አንድ የነሱ ተከታይ አለ። መጀመሪያ አካባቢ እኔ እንትን ነኝ ምንድን ተሐድሶ ነኝ ብሎ ታስታውሳላችሁ። ከልደት ጋር ቀሚሱን መስቀሉን አድርጎ ቪዲዮ እንትን ውይይት ገብቷል። እና የሆነ ሰዓት ፕሮቴስታንት ነው፣ የሆነ ሰዓት ደግሞ ድነት አይታጣም ብሎ ደግሞ የሆነ ካልቪናዊ የሆነ ትምህርትን ደግሞ ሲያመጣ ታዩታላችሁ። ስለዚህ እድገታቸው እንዲህ እንደሆነ ይታወቃል። Plus ግን እኔ በዚህ ማየው ነገር ምንድን ነው፣ እሱ መቼ ትናንትና ነው ስናወራ ሰው የደህንነት ትምህርት ተምሮ ምናምን እንደውም አቤት ነው ሲወራም ነበር ራሳቸውና የሆነ ሰው በቃ ሲሄድ የደህንነት ትምህርት ተምሮ ምናምን የሚሉት ራሱ fake እንደሆነ የምታዩት በዚህ ነው። የማንን የደህንነት ትምህርት ነው የተማረው? የቃለ ሕይወትን ወይስ የመካነ ኢየሱስን? የማንን ነው የተማረው? የትኛዋን church? ነገረ ድህነት እናስተምራለን ሲሉ ወይም የደህንነት ትምህርት እንሰጣለን ሲሉ የትኛውን church የደህንነት ትምህርት ነው የሚሰጡት? አሁን በየትኛው church የደህንነት ትምህርት ነው ይሄ ያለው? እውነት ነው የቃለ ሕይወት ይሄን ነው የምታስተምረው። ስለዚህ እሱ ካልቪኒስት ነው ማለት ነው በግማሹ፣ በሌሎች ትምህርቶቹ ደግሞ አይደለም። ስለዚህ ይሄ ካልቪኒዝም ትምህርት ሁልጊዜ እንደምንለው አጋንንታዊ ትምህርት ነው። ሰዎች እንዲህ የሆኑት ስለተወሰነባቸው፣ እንዲህ ያልሆኑት ስላልተወሰነባቸው እያለ ሰዎች ነፃ ፈቃድ ተሰምቷቸው በፈቃዳቸው እግዚአብሔርን እንደሚያመልኩ እንዳይሰማቸው የሚያደርግ፣ ደግሞ የቀሩት ራሱ ያላመኑት ራሱ ስላልፈቀዱ ሳይሆን ስላልተጻፉ ነው በማለት በውሳኔ እንደሆነ ይናገራል። ስለዚህ ይሄ አጋንንታዊ ትምህርት ነው። Plus ደግሞ ተገፍተን ወጣን የሚሉ ሰዎች ምንፍቅናቸው እየቆየ እንደዚህ እንደሚወጣ የቤተ ክርስቲያን ትምህርት እንደሌላቸው ማየት ይቻላል። ቅድም አኬ እንዳለው ቤተ ክርስቲያን አንድ ሰው እንደሱ አይነት ሰው ሲወጣባት አንድ ምዕመን እንዳጣች አልፎም ደግሞ አንድ መምህር የነበረ ሰው እንዳጣች እንጂ theologian እንደው ድንቅ የሃይማኖት አባት እንዳጣች ተደርጎ መሳል በራሱ ትክክል አይደለም። ደግሞ በዚህ ምንፍቅናስ ቤተክርስቲያን መች ታቆይ ነበረ?
ትክክል። ያው ቃለ ሕይወት ያሰማልን ዮባ። በእርግጥ እኮ አሁን ይህ ሰውዬ በነገራችን ላይ ካልቪኒስት ከሆኑ እኮ አይደለም። ይሄኔ ሲጣራ አያውቀውም ቴዎሎጂውንም ካልቪኒዝም ምናምን የሚባለውን ነገርም አያውቀው ይሆናል። እና ዝም ብሎ እንደዚሁ ግን አለው። አሁን ሄደህ ብትጠይቀው ደግሞ ኧረ እኔ እንደዛ ለማለት ፈልጌ አይደለም ለካ እንዲህም አለ እንዴ ሊል ይችላል። ገብቶሃል? ይህ ምንድነው ጎርጎርዮስ ዘንዚናዙ እንዳለው ነው። በቃ ቴዎሎጂን የሚያወራው ሁሉም አይደለም። እና anyways ግን ያም ሆነ ይህ ስህተት ነው። እሺ ቀጥል ኦርቶ ክርስቶስ።
Okay እሺ፣ እግዚአብሔር ይስጥልኝ። አንዳንድ ነገሮችን ይልቅ ምንድን ነው መሰላችሁ፣ በፕሮቴስታንት ብቻ ሳይሆን እኛንም እንደ ክርስቲያን እንኳን እየተፈተንበት ካለንበት አንዱ ነገር በየቦታው በጣም ሰፊ ገለጻ ማብራሪያ እየበዛ ነው ያለውና ከዚህ የተነሳ የንግግር አዋቂነት ከእውነት አዋቂነት ጋር ቀላቅሎ የመረዳት ነገር እየመጣ ነው። At least theologically ሲነገር ማለት ነው። በሕይወት መጽሐፍ ላይ ምናምን የሚል ነገር የለውም። ይሄ ክርስትና ትምህርት አይደለም። In fact በአውገስቲኖስ ዘመን የነበረ Manichaean ማኔ የሚባል ሰው የሚያስተምሩ አይነት ትምህርት ነው። ይሄ ከክርስትናው ከኦርቶዶክሱ ክርስትና ሳይሆን ከወጣ ካለ ከ Gnostic ምናምን የመጣ ትምህርት ነው። እንደዚህ አይነት ትምህርትና ብቻ ያሳዝናል። እቺን ትንሽ ሀሳብ ለመናገር ነው። Thank you።
እሺ እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። በነገራችን ላይ ስምን መጠየቅ ይቻላል ወይስ እንደ ዝም ብለን ኦርቶ ክርስቶስ እያልን እንጥራ?
For the second time አቡሽ እባላለሁ። እሺ።
ማ?
አቡሽ እባላለሁኝ።
አረ ነግረኸኛል። ለእኔ አይደለም ለህዝቡ፣ ከታች ያለው ኦርቶ ክርስቶስ ስለሚለኝ ለእኔማ ነግረኸኛል። ከታች ላለው ሰው።
Yep፣ እሺ፣ አልሰማችሁም።
እሺ thank you አቡሻ፣ እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። እሺ ቀጥሉ። እሺ ልደት በቃ በተርታ እንሂድ። Okay ዮሐዴ ቀጥል። እሺ okay አንዳችሁ።
Okay፣ እሺ ቀጥል ዮሐዴ።
እሺ ቀጥል ልደት።
እንትን በል ቀጥል ቀጥል ዮሐዴ።
ኧረ በመደዳ
እኔ አጭር ነገር ልናገርና እሺ ቃለ ሕይወት ያሰማልን።
ተናገር ተናገር ዮሐዴ።
ኢዮባም ኦርቶ ክርስቶስም በጣም አሪፍ ሀሳብ አንስቷል። ይሄንን ነገር ከእግዚአብሔር ባህሪም ጋር በጣም መሰረታዊ የካልቪን አስተምህሮ ማለት ነው። ይሄ ፓስተር ስሜም የጻፉት ጽሑፍ አለ። ይሄ አስተምህሮ በጣም ወደ ሰዎችን ወዳልሆነ ትምህርትና የእግዚአብሔርን ባህሪ ደግሞ ወደማያስማማ ሀሳብ የሚወስድ አስተምህሮ ነው። ይሄ ስለጻፈብህ ነው እንጂ አንተ ስላመንክ ወይም ደግሞ መልካም ስላደረግህ አይደለም የሚለው አስተምህሮ ከእግዚአብሔር ባህሪም ከሰው ነፃ ፈቃድም ጋር ሁለቱም የሚጋጭ ሀሳብ ነው። ሰውም ነፃ ፈቃድ የለውም፣ እግዚአብሔር ሲወስንበት ነው ይሄን ነገር የሚሆነው ወደሚል ትምህርት የሚወስድ ነው። መጽሐፍ ቅዱስ ግን ፈጽሞ ይሄንን አይናገርም። እግዚአብሔርም ቅድም ኦርቶ ክርስቶስም አንደኛ ጢሞቴዎስ ሐዋርያ ቅዱስ ጳውሎስ ሲናገር የሰው ልጆች ሁሉ መዳን በሚወድ በእግዚአብሔር ዘንድ ይህ ደስ የሚያሰኝና የተወደደ ነው ይላል። ጸሎት፣ ልመና፣ ምልጃ ስለ ሰዎች ሁሉ ማቅረብ በእግዚአብሔር ዘንድ የሚያስደስት ነው ካለ ምክንያቱም የሰው ልጆቹን ሁሉ መዳን በሚወድ በእግዚአብሔር ዘንድ ይህ የተወደደ ነው ይላል። እንደው የሐዲስ ኪዳን መጻሕፍት በሚገባ ሲያስረዱ እግዚአብሔር የሰው ልጆቹን ሁሉ መዳን የሚወድ ከመሆኑ አንጻር የሕይወት መጽሐፍ ውስጥ የተመዘገቡ ሰዎች እንዳሉና ነገር ግን ከምግባራቸው እና ከስራቸው አንጻር ከዛ የሕይወት መጽሐፍ እንደሚደመሰሱ ይናገራል። ለምሳሌ ሙሴ ራሱ እግዚአብሔርን በጸሎት ሲለምን ዘጸአት ምዕራፍ 32 ይህን ሕዝብ ከምታጠፋ እኔን ከሕይወት መዝገብ አጥፋኝ ሲል ትመለከታለህ። ከሕይወት መጽሐፍ ተመዝግበው ከዛ ግን ምግባራቸው ጥሩ ሳይሆን ወይም ደግሞ በእምነት ሲጎድሉ ከዛ ከህይወት መጽሐፍ እንደሚጠፉ መጽሐፍ ቅዱስ ይናገራል። ለምሳሌ ራእይ ምዕራፍ 3 እንዲህ የሚል ክፍል እናገኛለን። በሰርዴስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ሰባቱ የእግዚአብሔር መናፍስት ሰባቱ ከዋክብትም ያሉት እንዲህ ይላል፣ ስራህን አውቃለሁ፣ ሕያው እንደሆንክም ስም ሕያው እንደመሆንህም ስም አለ፣ ሞተህማል ይላል። Okay፣ ስም አለው ግን ሞተሃል ይላል። ስራህም በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃህ ሁን፣ ሊሞቱም ያላቸውን የቀሩትን ነገሮችን አጽና። Okay፣ ያልጸኑ ሊሞት ያሉት ምግባሮችን ወይም ደግሞ ጥቂት መልካም ምግባሮች ያልሞቱ ያሉ መልካም ምግባሮችን እነሱን አጽንተህ ያዝ ይልና እንግዲህ እንዴት እንደተቀበልህና እንደሰማህ አስብ፣ ጠብቀህም ንስሐም ግባ። እንግዲያውስ ባትነቃ እንደ ሌባ እመጣብሃለሁና በማናቸውም ሰዓት እንድመጣብህ ከቶ አታውቅም። በማናቸውም ሰዓት እንደምመጣብህ ከቶ አታውቅም ካለ በኋላ ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከአንተ ጋር አሉ፣ የተገባቸውም ስለሆኑ ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ። መልካም ምግባር፣ መልካም ስራ፣ ልብሳቸውን በደሙ እያጠቡ የሚኖሩት እነሱ ነጭ ልብስ ያስፈልጋቸዋል ካለ በኋላ ድል የነሳውን፣ okay፣ ድል የነሳውን እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም ይላል።
So ከዚህ አንጻር ምን ተረዳው መሰለህ? ፕሮቴስታንቶች ዶግማቸውን ትምህርታቸውን አያውቁትም እንዳጠቃላይ ራሱ። ስለዚህ ቅድም እንዳለው ያ ሰውዬ ዶግማችንን እንቀንስ አይደል ያለው። ስለዚህ የሆነ ሰው ዶግማችንን እንቀንስ
አሁን ያሳየናል። አንተ እንትን ላይ ቴሌግራም ላይ check አድርገውና ታሳየናለህ። አዎ ቀጥል ልደት።
እና ዶግማችንን እንቀንስ። እነዚህ ሰዎች በየጊዜው ዶግማ የሚያደርጉት ትምህርቶች አሉ እና በጣም የገረመኝ እኛ ወንጌላውያንን መጽሐፍ ቅዱስን እናውቃለን እናነባለን ያሉ ሰዎች ለ4 ወር ይሄን የስህተት ትምህርት ተሸክሞ ይዘውት ነበረ። ከነሱ ውስጥ አንዱ የይቅርታውን ቪዲዮ ያጋራው ሜሎስ ነው። የይቅርታውን ቪዲዮ ያጋራው ስህተት እንደሆነ በጋሻው confess ስላደረገ ነው። እንዴት አላወቀውም እሱ ለ4 ወር ያህል ይህን ትምህርት ስህተት መሆኑ? Imagine. So እነዚህ ሰዎች በጣም በዘፈቀደ የሚመሩ፣ even ስህተታቸውን እንኳን እኛ ክርስቲያኖች ነው የምንነግራቸው ማለት ነው። በጣም አንድ ትልቅ የታዘብኩት ነገር ስህተት መሆናቸውን በራሱ የሚያውቁት ከኛ ነው። ያኔ ዮናታን ላይም ዮናታን አክሊሉም እንደዛ ሲሳሳት አብዛኛው ድምፅ የሚመጣው ከኛ ጋር ነበርና ከኛ ተከትሎ የሚሄዱ ነገሮች ናቸው። በኋላ ላይም እነሱም እንዲቃወሙ የሚያደርጓቸው ዶግማ ትምህርት መሰረታዊ የሚባል ትምህርቶች ላይ ስህተታቸውን even የሚያውቁት ከኛ ተከትለው ነው። ከኛ ተከትለው ነው። የእኛ ድምፅ ከተሰማ በኋላ ነው። እና ለ4 ወር ያህል እንግዲህ ይሄ ሰውዬ ስህተት መሆኑን እንኳን እሱም በራሱ አላወቀውም ሰው እስኪነግረው ድረስ። አንድ በጋሻው ሰው ሲነግረው ነው ስህተት እንደሆነ ያወቀው። Imagine። ስለዚህ እስከዛሬ ሰው ያልነገረው በርካታ ስህተት ትምህርትን አስተምሮ ዝም ብሎ ታልፏል ማለት ነው።
ባለውለታውን እንደውም 5 ዓመት ሙሉ ሳይጠብቅ በ4 ወር ውስጥ እንዲመለስ ስላደረግ ነው።
በጣም የገረመኝ ደግሞ ሌላ clash የሚያደርግ ነገር በቶሎ ይቅርታ ስለጠየቅ እናመሰግናለን። ትላንት እኮ አይደለም የሰበከው ይህን ስብከት guys፣ ምን ሆነው ነው? በቶሎ ይቅርታ ስለጠየቅ ወንድማችን በጋሻው እናመሰግናለን ነው ያሉት የተቃወሙት ወንድሞቹ በራሱ። እሱ የሰበከው ከዛሬ 4 ወር በፊት ነው። ይሄ በቶሎ የሚባል አይደለም።
Thank you ግን ሊለን አይገባም ነበር ልደት ሌላው ቢቀር።
Exactly.
የምር በቅንነት እንደው thank you፣ እንደው ተሳስቼ ዝች ላይ አሳይታችሁኛል፣ thank you ሊል ይገባል።
እና በጣም እዚህ ጋር ያስገረመኝ ሌላ ነገር ምን ታውቃለህ?
እውነቱ።
በጋሻው ስህተት መሆኑን ያሳየችው ተሳስታለች ብሎ የወጣባት ቤተክርስቲያን ናት።
እዛም ወጥቶ
ከዛ ወጥቼ ነው አይደል ድነትን አገኘሁት እያለ ያለው። ድህነት አግኝቻለሁ ያለበት ቦታ ላይ የተሳሳተ ትምህርት እያስተማረ እንደሆነ የነገረችው የተቃወማት ቤተክርስቲያን ናት። Imagine ማን ጋር ትክክል እንደሆነ በዚህ በቀላሉ ልንለይ እንችላለን። So ይህ ሰውዬ ከዚህ አንዳንድ ጊዜ ምንም ተብሎ የሚነገር ነገር አለ መሰለህ አኬ። አቡ ከዚህ ፊት አንድ ቪዲዮ ሰርቶ ነበር። ጎበዝ ጴንጤ ኦርቶዶክስ ይሆናል፣ ሰነፍ ኦርቶዶክስ ጴንጤ ይሆናል የሚል ነገር ተናግሮ ነበርና ምን ብለው መለሱለት? እነ በጋሻው ጎበዝ ኦርቶዶክስ አልነበሩም ወይ? ያኔ ታዲያ እንዴት ወጡ? Of course ጎበዝ ኦርቶዶክስ አልነበሩም። ይኸው እኮ አለመሆናቸውን እኮ በእንደዚህ አይነት እጅግ በጣም ቤተክርስቲያኒቷ በስላሴ ትምህርት የምትታማ አይደለችም። በነገረ ክርስቶስ በነገረ ስላሴ ትምህርቷ እጅግ የጠራ ነው። ሰውዬ የምርም የቤተክርስቲያኒቷ መሰረታዊ ትምህርት እንዳሉት ነው። ሰባኪና theologian መሆን የተለያዩ ናቸው። ቴዎሎጂውን መረዳትና መስበክ ይለያያል። መስበክ ከዚህ በፊት ሰባኪው የሰበከውንም ስብከት ሰምተህ ደግመህ ልትሰብክ ትችላለህ። ማጽናናት፣ አይዟችሁ እግዚአብሔር አለ አስራት አውጡ እያሉ መስበክ ላይከብድ ይችላል። ከ11 ስጡ እያሉ ግን ስለ ክርስቶስ ማንነት ማስረዳት በነገረ ስላሴ ማስረዳት ግን ቀላል አይደለም። እኚህ ሰዎች አንደኛ ከቤተክርስቲያኒቷ ሳያውቋት መውጣታቸውን ቤተክርስቲያኒቷ አሳየቻቸው። ይሄን እኮ እንዲህ አይደለም ብለን ተቃወምናቸው እና ያንን ነገር ለዩት። ከ4 ወር በኋላ ይቅርታ እንዲጠይቁ አደረግን። ሌላኛው ቅድም ደግሞ እንዳልነው ካልቪኒዝምን ይሁን ምን ትምህርት ይሁን እኚህ ሰዎች አያውቁም። የሚናገሩትን የት ህብረት እንደሚካፈሉ አያውቁም። ፕሮቴስታንቲዝም የሚገርመኝ ነገር ልክ ሲሰማ የካልቪንን ትምህርት ይደነግጣል። እስከዛሬ እኮ በዛ ውስጥ ነበር። ይሄኔ ሳያውቀው ህብረት ውስጥ ህብረት አድርጓል። ህብረት አድርጎ አብሮ ጸልዮ አብሮ በልቶ አብሮ አምልክ ያለው ምናምን ብሎ ነው። እነዚህ ሰዎች እኮ ክርስቶስ ለዓለም አልሞተም ብሎ የሚያምኑ ናቸው ብለህ ስትነግረው እንዴ እስከዛሬ ከነዚህ ጋር ነበርኩኝ እንዴ ብሎ ይነቃል። ትምህርቱን የማያውቅ ግለሰብ ታውቃለህ? ሰው ቤቱን የማያውቅ ሰው አለ? አሁን እዚህ ዓለም እያንዳንዳችን ቤታችን እናውቀዋለን። ገብተን ምንበላበትን ምንጠጣበትን ምናርፍበትን።
እና እንደዚህ አሁን እንደዚህ ብዙ ሳይ ይገርመኛል። እና አሁን ቪዲዮን ሳየው ሶስት አይነት heresy ነው ያስተማረው። Predestination ም አለው፣ Only Jesus ም አለበት፣ prosperity gospel ም አለበት። እና በጣም ይገርመኛል ሰው እንዴት የራሱንም ሳያውቅ የሚገባበትንም ሳያውቅ ዝም ብሎ ምን convince አድርጎት ነው የተለወጠው ብዬ እየገረመኝ ነበር። እና እዚህ ራሱ አንድ ጓደኛ አለኝ ፕሮቴስታንት የሆነና ቴዎሎጂ ይማራል። እና እሱ ከዚህ በፊት የሚያምነው የነበረው Eucharist ኡ እውነተኛ የጌታ ደምና ስጋ ነው ብሎ ያምር ነበር። ከዛ theology class ምን የሆነ ተምሮ ነበር፣ ስለ comparative theology ተምሮ ካቶሊኮች transubstantiation ያምናሉ ምናምን ሰምቶ ያን ሰማና ይሄ የካቶሊክ ትምህርት ከሆነማ እኔ አልቀበልም ብሎ አሁን symbolic ነው ብሎ ነው የሚያምነው። እና just ሳያውቁት just oppose ለማድረግ ብለው የሚያደርጉት ነገር አለ። እና just እቺ ገርማኝ ነው እቺ ለማለት ነው።
Yeah, thank you፣ እግዚአብሔር ያክብርልን። አዎ አስቀድሞ ማወቅ ይጠይቃል። እሺ ባሮኬ።
እሺ፣ ትችት በጨው በተቀመመ ቃል ሲቀርብ ሰሚ ያገኛል ይባላል። በእውነቱ ከሆነ ማለት ነው። እና እስኪ አንድ ጥያቄ ልጠይቃኪ። አንድ ጫማ ሰፊ ጋር ሄደህ ጫማ አልበቃ ቢልህ፣ okay፣ ከዛ ጫማው ጠቦሃል ቢልህ ነው ወይንስ እግርህ ትልቅ ነው ቢልህ ነው ሞራል የሚነካው ወይንም ደግሞ እንዲያስተካክል እድል የምትሰጠው?
አስቧል። እግሬ እግር እንግድ ነው ሲለኝ አይ ጠቧል ይሻለኛል።
አዎ፣ እና ትንሽ ጠበብ ያለው ነገር ተነግሮት እንዲያስተካክል መሆኑ በቃ እንዲህ ነች ቤተክርስቲያን። Okay፣ በቃ ቤተክርስቲያን እንደዚህ ነች። ዝርጥጥ እንኳን አልተደረገም። እኛ ጋር ቢሆን እንደዚህ አይነት ስህተት የተፈጠረው ምን ሊያደርጉ እንደሚችሉ ስለምናውቅ፣ ስለዚህ ስህተቱንም እንዲያስተካክል ወደ ይቅርታም እንዲመጣ ነገሮችንም እንዳይ ተደረገ። ቢወጣ እንኳን ራሱ ብዙዎች እንዳይሳሳቱ በጣም ወደማይሆን መንገድ እንዳይሄዱ ተደረገ። ስለዚህ እኔ ግን አንድ ጥያቄ አለኝ። ማለት ይሄ በ predestination በሚያምኑ ሰዎች ላልተመረጡት ሰዎች ክርስቶስ ፍቅር ነው ማለት ይችላሉ? አስባችሁታል? እኛ የምናውቀው ክርስቶስ ኢየሱስ ፍቅር ነው፣ ለዓለም ሁሉ ደሙን ያፈሰሰ ነው፣ ለሚቀበለውም ደግሞ መድኃኒት ነው፣ ለስጋም ለነፍስም ብለን እናምናለን። እና የእነርሱ ግን ክርስቶስ ኢየሱስ ፍቅር ነው ልንል እንችላለን? ሁሉን የሚያይ በቃ መርጧል፣ select ያደረጋቸውን ሞቶላቸዋል እኮ ነው የሚሉት። እና እጅግ ታኮራላችሁ ወንድሞቻችን፣ በእውነት ቃል ያሰማችሁ ነው የምለው እኔ።
አሜን አሜን። እግዚአብሔር ያክብርልን፣ ቃሉ ያሰማልን ባሮኬ። እርግጥ ነው የ predestination ን የሚያስተምር ሰው የክርስቶስን ፍቅርነት የእግዚአብሔርን ፍቅርነት ለሰው ሁሉ መስጠት አይችልም። የእግዚአብሔር ፍቅር የተገለጠው በልጁ በኢየሱስ በኩል ነው። በልጁ በኢየሱስ በኩል ያው ትልቁ ፍቅሩ ተገልጧል። ሮሜ ምዕራፍ 5 ቁጥር 8 ላይ እግዚአብሔር በልጁ ሞት ታረቀን ጠላቶች ሳለን ይልና ይህም እግዚአብሔር ለራሱ ያለውን ትልቁን ፍቅር ያስረዳል ይላል። እና ትልቁ ፍቅር ልጁ ኢየሱስን ልኮ ኢየሱስ ደግሞ መሞቱ የእግዚአብሔር ትልቁ ፍቅሩ ማሳያ ነው። ለዛ ነው ራሱ ጌታችንም ሲናገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል ይላል። ወዶታል ምን ድረስ? ልጁ ኢየሱስን እስኪሰጥ ድረስ። ልጁ ኢየሱስን ምን ብሎ እስኪሰጥ? አሳልፎ እስኪሰጥ፣ okay፣ ሙት ብሎ እስኪሰጥ ድረስ ማለት ነው። እንዲሞት እስኪሰጠው ድረስ። እና የሆኑ ሰዎች ግን no፣ ለእነሱ ሲጀመር አልተመረጡም ከተባለ ግን፣ okay፣ አልተመረጡም ከተባለ ለእነሱ ፍቅር መሆን አይችልም። ስለዚህ አሁን ጌታ ይወድሃል የምትል አባባል አለች አይደል? Phrase። So ጌታ ይወድሃል ተብሎ የሚነገረው የምርም okay፣ በምን እንደወደደኝ በምን አውቃለሁ ካልክ እንግዲህ ሞቶልሃል ነው ልትለው የምትችለው ቀጣዩ። So ጌታ ይወድሃል የምትለው ተመርጦ የሞተለትን ሰው ብቻ ነው። ስለዚህ አሁን አንድ ሰው በዚህ በ predestination ምናምን የሚያምን ሰው መጥቶ እኔን ጌታ ይወድሃል ሊለኝ አይችልም። ምክንያቱም በምን አወቀ እንደተመረጥኩ እንዳልተመረጥኩ? የተመረጡት ውስጥ ልሁን አልሁን ስለማያውቅ፣ ኢየሱስ የምርም ለእኔም ጭምር ሞቶ ይሁን አይሁን ስለማያውቅ ጌታ ይወድሃል ብሎ ለእኔ ራሱ መናገር አይችልም። በ confidence የትኛውንም ሰው እየሄዱ ጌታ ይወድሃል ማለት አይችሉም። እንደዛ ነው፣ ወደዛ ነው የሚያመራው። እኛ እንችላለን፣ ምክንያቱም ጌታ ለሁሉም ሞቷል፣ ሁሉም ይወዳል፣ ሁሉም ያፈቅራል ብለን እናምናለን። እና የእሱን ምኞቱንም የምመኘው ብሎ ነው የተናገረው። እና የጎደለው ነገር ምንድን ነው? እንደው doctrine ኑን ቀነስ አድርጎ ፍቅርን መጨመር አለ። Okay፣ doctrine ኑን ቀነስ አድርጎ ፍቅሩን መጨመር ምን ማለት ነው? የ doctrine ልዩነት በሽ ስለሆነ፣ ልዩነቶች እየበዙ ስለሆነ፣ እስቲ እንደው ይሄ ልዩነት የሚያመጣ ነገርን የተወሰነ ያዝ እናድርገው እንተወውና ዝም ብሎ ፍቅር እስቲ እንሁን። አይተዋል። አንተም የፈለግከውን እመን፣ አንተም የፈለግከውን እመን፣ እንደው ፍቅር እንሁን አይነት ነገር ማለት ነው። ቀስ በቀስ ይሄ ወዴት ያመራል? Only Jesus ኦችንም ወደ ማካተት ምናምን ይሄዳል። ምንም ግልጽ ነው በነገራችን ላይ ይሄዳል። እድሜ ይስጠንና እንየው እንጂ plus ደግሞ የ Only Jesus ኦች እንቅስቃሴ ጠንካራ ይሁን እንጂ አንድ ሆነው እንደምናያቸው 101% እርግጠኛ ነኝ። እንቅስቃሴው ግን የ Only Jesus እንቅስቃሴ ግን ኃይል ይኑረው ብቻ፣ ኃይል ኖሮት ያጥለቅልቀው እንጂ ያ ነገር ይከሰታል። አሁን ላይ Only Jesus ን ሰይጣናዊ እንደሚሉት እሱን አይታችሁ እንዳትሸወዱ። ምክንያቱም የህፃናት ጥምቀትን የሚከለክሉትንም ጥንት ላይ in a sense ከፕሮቴስታንቲዝም መነሳት አንጻር ማለት ነው። ፕሮቴስታንቲዝም ልክ ሲጀመር ህፃናት ጥምቀት አይጠመቁም የሚሉትን ሰይጣናዊ ብሏቸው ነበር። ግን አሁን ተመልከቱ፣ እንደውም እነሱ ናቸው dominate ያደረጉት። ቀስ ብሎ ደግሞ ይህም እንደዛ መሆኑ አይቀርም። ለዛ ነው አያቸዋል፣ doctrine ኑ ቀነስ ሲበልና ፍቅር ይጨምር። እስቲ እዚህ ላይ እሺ፣ ኢዮባ ከፍ ስላልክ ከአንተው ልጀምር። ይሰማል ኢዮባ?
ወይ ወይ።
Okay፣ ሰምተሃል? የቀደም የተከፈተውን ቪዲዮ?
አዎ አዘጋጅቼውም ነበረ። አንትሽ ስለከፈተችው ነው እንጂ ቀን ላይ ሰምቼው ሰሞኑን በፊት እዚህ የምናወራውን እኮ ነው በሌላ ቋንቋ አሉት። እና ይሄ ፍቅር ይብዛልን የሚለው እንደው ፍቅር ራሱ ምንድን ነው? አንዱን ይዞ አንዱን አንጠልጥሎ ነው እንዴ ፍቅር? ክርስቶስ ላይ ሳይስማሙ ፍቅር እንዴት ነው የሚበዛው? አይገባኝም። አንዳንድ ጊዜ የሚያወሩት ነገር ትላልቅ ሰዎች ናቸው፣ አንዳንዶቹ በጣም አነበቡ የሚባሉ ናቸው ምናምን፣ ግን ትምህርት ላይ ምን ያህል ወይ ቀልድ የሚያስብል ቀልድ እንደሚቀልዱ አይገባኝም። እውነት ለመናገር ኢየሱስ ለዓለም ሞተ፣ አይ ኢየሱስ ለዓለም አልሞተም የሚል ትምህርት ኖሮ doctrine ኑ ይቀነስና ፍቅር ይጨመር ማለት ምን ማለት መሰላችሁ? ልዩነታችን እናቻችልና አንድ ነን ወደሚል እንምጣ። አኬ እንዳለው ከ Only Jesus ኦች ጋር ወደፊት ከጆቫዎችም ጋር ሌሎችም እንደዚህ ምንም ጥያቄና መልስ የለውም። በቃ አንድ ነን በሚለው ማዕቀፍ ውስጥ ትምህርታችን እናቻችላለን ነው። የሚገርማችሁ አሁን ይሄ በጋሻው ለሳተው ስህተት ራሱ አንዳንዶች መጥተው ሲከራከሩ ነበር አደለ? መጥተው አንዳንዶች ምን ተሳሳተ ሲሉ ነበር። ይቅርታ ሲጠይቅስ ምን ይላሉ? ለምን ይቅርታ ጠየቅክ ነው የሚሉት ወይስ እንዴት ነው? እና ሰው ከመከተል ያውጣችሁ። በጣም ሰው ነው የሚከተሉት። እውነት ለመናገር የሰውየው ንግግር ግን ሁሌ እዚህ ሚዲያ ላይ ስናወራው የነበረ ሁሌም የምናየውም ጭምር ነው። ልዩነታቸውን ለምሳሌ አንዱን አስገብተን ኢየሱስ ለዓለም አልሞተም እኮ የሚሉ ሰዎች አሉ። ለተመረጡት ነው የሞተው፣ እንደገና የሚድኑትና የማይድኑት ቀድሞ ተወስኗል የሚሉ አሉ። ይሄ ምንፍቅና ነው? አዎ ምንፍቅና ነው። ስህተት ነው? አትቀበለውም? አዎ አልቀበለውም፣ ስህተት ነው ይልና እከሌ እኮ እንደዚህ ነው የሚያምነው ስትለው እስኪ ቆይ ልየው ይላል። እስኪ ቆይ ልየው ወይንም ደግሞ ልክም ሊሆን እኮ ይችላል፣ በከፊልም እኮ ልክ ነው ማለት ይጀምራል ማለት ነው። አያችሁ፣ ለሰዎች ብለው እምነታቸውን ይቀይራሉ። በስመ ፕሮቴስታንት፣ ሰውየው ፕሮቴስታንት የሚል ስም ከኋላ ይለጠፍበት ብቻ። አሁን የዶክተር ሻውል ንግግር በጋሻው ፕሮቴስታንት የሚል ስም ስላለው ነው። በጋሻው ከዛ ቀጥሎ ፕሮቴስታንት ነው የሚል ስም ስላለው ቀጥታ ወደ ምን መጡ? እንደው እንደ ቅርጫ ስጋ ተከፋፈሉበት እኮ። አያችሁ፣ ወገንተኝነት ትምህርቱ ላይ አይደለም ያተኮሩት፣ ቶሎ የማነቅ ወደ ራሳቸው። ስለዚህ ነገ ልጅ Jesus ኡን እንደዚህ ጎትተው ወደ ራሳቸው እንደማያስገቡት ምን ምርጫ እንደው ተስፋ አለን ቢባል ምንም ጆቫውን ያስገቡታል። ኢየሱስ ፍጡር ነው የሚለውን ለሙስሊሞች እስኪ ይመለሳሉ ወይ ነው። እና በጣም ከባድ ሁኔታ ላይ ናቸው። አንድነት ግን በትምህርት ካልሆነ የውሸት አንድነት ነው። የሚገርም አቂቃ ይሄን ቪዲዮ የእንትኑን ቪዲዮ እያየው ነበረ። የምንድን ነው ሚሊኒየም አዳራሽ የዛሬ ዓመት ጦረኛ መስሎ ወንድማችን ያየነው ቪዲዮ ላይ እና ዛሬ የተቃወሙት እዛ ላይ ነበሩ። ህብረት የካውንስሉ አንድ ባልደረባ ሆነው ይቀመጣሉ ነው። ስለዚህ እኚህም ሰውዬ ያደረጉት ይህንን በር ከፋች ንግግር ነው። ፍቅር ይብዛ doctrine ይቀነሳሉ። ዶግማ ትምህርትን ትጥልና ፍቅር ብለህ እጅ ለእጅ ተጨባብጠህ ትሄዳለህ። ኢየሱስን ቢክድም ለዓለም ሞተ ቢልም ለዓለም አልሞተም ቢልም እጅን ትጨባበጣለህ፣ ችግር የለውም። ስላሴን ቢክድም ባይክድም ችግር የለውም፣ ተጨባብጠህ ዋናው love ነው ብለህ ትሄዳለህ ነው። በሐዋርያቱ ዘመን እንደው ተሰባስበው ታውት ትምህርቱ ችግር የለውም እንደው ዋናው ፍቅር ነው የተባባሉበትን ዘመን እስቲ ያሳዩን። እንዲህ የተቀለደበት ዘመን እንደውም ክርስትና ላይ እንደ ፕሮቴስታንት የቀለደ የለም። ሙስሊሞች አላመኑም እንጂ ምን አደረጉ? እውነት ለመናገር ቃሉን ይዘው እኮ ቃሉን የካዱት እኮ እነሱ ናቸው። አቡ እንደሚለው በስሙ በኢየሱስ ስም ኢየሱስን የሸፈኑ እነሱ ናቸው። ለስሙ የተቆረቆረው መስሎት እኮ ነው ያ የስላሴ ስም ነው ኢየሱስ ያለው። ከዛን አጨበጨቡ። አጨብጫቢዎቹም እንደተባሉ ግን አልተረዱትም። አጨብጫቢዎቹ ራሱ የነቁት ሌላ ቤተ እምነት አረ ሰውዬ ተሳስቷል ብሎ ሲል ነው። ስለዚህ ኦርቶዶክሳውያን ልክ ቪዲዮ በተለቀቀ እንግዲህ በትንሽ ቀናት ውስጥ ማለት ነው አይደለ? 3 ቀን 4 ቀን አይደለ? አኬ በ4 ቀን ውስጥ የስላሴን ትምህርት ለምሳሌ አኬ ቪዲዮ ሰራ። አኬ በ3 በ4 ቀን ውስጥ ልክ እንደተለቀቀ ቪዲዮን ሰማና አይምሮ ምንን አመጣለት? የተሳሳተ ትምህርት መሆኑን። ለምን? የጠራ የስላሴ ትምህርት በቤተክርስቲያን ስላለ፣ የጠራ የቤተክርስቲያን ትምህርት ስለሌላቸው እነሱ በቃ የሱ እንትን ነው ችግር የለውም አጨብጭበው ገብተዋል። ምን ሳተ ምንም ችግር የለውም ዋናው እሱ ነው ብለዋል። ስለዚህ ሰምቶ የሚለይ ጆሮ ራሱ ያለው ቤተክርስቲያን ውስጥ ነው። ትክክለኛውን የክርስትና ትምህርትና ትክክል ያልሆነውን የክርስትና ትምህርት ያልሆነውን የመለየት አቅም ራሱ ያለው ክርስቲያን ነው። ይህን ስላለዩ ራሱ ክርስትና ውስጥ አለመኖራቸውን ያሳያል።
Thank you፣ እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። ዮባ okay፣ እዚሁ ሀሳብ ላይ መቀጠል የሚፈልግ ሰው አላችሁ፣ ቀጥሉ።
በጣም አጭር ነገር ብቻ okay። Doctrine ኣችንን እንቀንስና ፍቅርን እናብዛ ከሚለው ሀሳብ ጋር አንድ የተረዳሁት ነገር ቢኖር ምንድን ነው፣ doctrine ኑ በበዛ ሰዓት ላይ ከፍተኛ መከፋፈል ስለሚፈጥር፣ ከፍተኛ መከፋፈል ሲፈጥር ደግሞ በመካከላቸው ጸብን ስለሚያጭር ፍቅርን ጨምረን doctrine ኑን እንቀንስ የሚለው ነገር ከሰውየው አንድ ማረጋገጫ ያገኘሁት ፕሮቴስታንቲዝም በመሰረታዊ በሆኑ ትምህርቶች እንደሚለያይ አሳይቶናል። ምክንያቱም doctrine እንቀንስ ብሎ እየተናገረ ያለው በመሰረታዊ ትምህርት ተለያይቶ ላሉ ለራሳቸው ለፕሮቴስታንቶች ስለሆነ አንደኛ ልዩነታቸው በራሱ በጣም መሰረታዊ ትምህርቶች እንደሆነ አምነው ብዙ ጊዜ ካየ አንድ ነን አንድ ነን አንድ ነን የሚል ፉከራ ብቻ ነበር ደጋግመን የምንሰማው እና ግን ልዩነታቸው በዶግማ እንደሆነ አይተናል። ሁለተኛው እያለያያቸው ፍቅር እያሳጣቸው ያለው በዶግማ ትምህርታቸው መብዛቱ ነው። መብዛቱ in a sense ብዙ ስለሆኑ ለየራሳቸው የየራሳቸው ዶግማ ትምህርት ስላላቸው ራሳቸው ዶግማ ብለው የያዙት ከዛ አንጻር በመካከላቸው ሰፊ ልዩነቱን እየፈጠረ የዶግማው ትምህርቱ ጸብ personal ክርክርን አስመስሎ ወይም ደግሞ የእርስ በእርስ ጦርነት አድርጎታል በመካከላቸው። Unless ዶግማቸውን ካልቀነሱ in a sense አንዱ የሚያምነውን እየተወ ካልመጣ በስተቀር ወደ አንድነት ሊመጡ አይችሉም ማለት ነው። አንዱ የሚያምነውን ነገር ካልተወ በስተቀር። ስለዚህ እዚህ ጋር ለክርስቲያኖች ማስተላለፍ የምፈልገው ነገር ምንድን ነው?
እኚህ ሰዎች በመጀመሪያ ደረጃ ዶግማ ምን እንደሆነ አላወቁም። አንድ እንድታውቁልን ዶግማ የሚቀነስ ነገር ነው እንዴ? ከስር መሰረቱ ዶግማ ሃይማኖት፣ ዶግማ ትምህርት ነው። ልንቀንሰው ማንችለው የእግዚአብሔር መገለጥ ነው። ይሄን ነገር እንዴት ብለን ነው የምንቀንሰው? አሁን እኛ ለምሳሌ ኢየሱስ ክርስቶስ ሰው ሆኗል የሚለውን ትምህርት ልንቀንሰው እንችላለን? እንደ ቀልድ ወይ ደግሞ ልናሻሽለው እንችላለን? የስላሴን የአንድነትና የሶስትነት ትምህርት ልንጨምረው ልንቀንሰው እንችላለን? አንችልም። እኚህ ሰዎች ዶግማ ምን እንደሆነ በራሱ አላወቁም። ዶግማን እንቀንስ ብሎ መናገር በራሱ ምን ያህል ውርደት ነው። አሁን እነሱን እውነቴን እኮ ነው። ምን ያህል ውርደት ነው አክሊል፣ ዶግማን እንቀንስ ዝም ብለህ ተነስተህ እንቀንስ ስትል የሆነ ቀን ደግሞ እንጨምር። Imagine እኔ ይሄም branch of Christianity ነው እንግዲህ አይደል? ፕሮቴስታንቲዝም አሁን ጎግል ላይ search ብታደርግ እንደዛ ብሎ ነው የሚያመጣልህ። በጣም ያሳፍራል። ስለዚህ ሰዎች ሐዋርያት ካስተማር እንበለውና ሐዋርያትን ትምህርትን የያዙት እንበልና ስለዚህ አይ በቃ Saint Paul ያስተማረው ትምህርት ላይ ትንሽ እቺ ነገር እንቀንሳት እንስማማና አልሆነችም በቃ በዘመን መጨረሻ ከሴት የተወለደ ከሕግም በታች የተወለደ ልጁን ላከ የሚለውን አይ ትንሽ hold እናርጋት እቺን ትምህርት እንደማለት እኮ ነው። እና ዶግማ እንቀንስ ማለት በራሱ እኚህ ሰዎች ዶግማ ምን እንደሆነ እንኳን አልገባቸው።
በጣም የሚገርማችሁ እዚህ ህብረት ውስጥ ዶግማው እንደው ቢቀል ካሉት አንዱ የስላሴን ትምህርት ነው። ቢቀነስ ያሉት የስላሴን ትምህርት ነው። ምክንያቱም እዛ ህብረት ውስጥ በስላሴ የማያምን ሰው ራሱ አለ። እዛ ህብረት ውስጥ በስላሴ የማያምን አባል አለ። በስላሴ ሰው ዶግማው እንተው ሲሉ በተግባርም ትተውታል። የምር ስላሴን የማይቀበል ሰው እዛ ህብረት ውስጥ አካቷል። አንድ ሰው እውነት ለመናገር እንደው እነዚህ ሰዎች ክርስቲያን ተብለው ራሱ ሊጠሩ እንዴት እንደሚችሉ በጣም ይቅርታ እና ምክንያቱ ክርስቶስ ኢየሱስ ሰዎች ራሱ ክርስቲያኖች ራሱ አንድ የሚሆኑት ክርስቶስ ሲናገር በዮሐንስ ወንጌል እኛ አንድ እንደሆንን እነሱም ከኛ የተነሳ አንድ ይሆኑ ዘንድ ነው የሚል። ክርስቲያን ስትሆን ከክርስቶስ የተነሳ ነው አንድነት ሊኖር የሚችለው። እነዚህ ግን እንደው ክርስቶስ አንድ ሊያደርገን ስላልቻለ እንደው ክርስቶስን ትተን በራሳችን አንድ ብንሆን ብለው ተናገሩ። ይህ መጽሐፍ ቅዱስንም እስከ መጣል ማለት ነው። መጽሐፍ ቅዱስንም መጣል ነው። በነገር መጽሐፍ ቅዱሱ እግዚአብሔር ፍቅር እንደሆነ ከእግዚአብሔር ውጭ ፍቅር እንደሌለ ይናገራል። ከእርሱ የተነሳ የእሱ ልጆች ስትሆን ደግሞ ፍቅር እንደምትሆን አንደኛ ዮሐንስ መልእክቱ ምዕራፍ 4 ቅዱስ ዮሐንስ ይናገራል። ምንድነው የሚለው? እንደው ቁጥር 7 ላይ አንደኛ ዮሐንስ ምዕራፍ 4 ቁጥር 7 ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርን ስለሚያውቅ እርስ በርሳችን እንዋደድ ይላል። ፍቅር ራሱ ከእግዚአብሔር ነው። እንደው እግዚአብሔርን ትተን ዶግማ ማለት እንግዲህ ዶግማን ቀንሰን ማለት በነገረ እግዚአብሔር አንድ ያልሆኑ ሰዎች እንዴት ሆኖ ነው ፍቅር ራሱ ሊኖራቸው የሚችለው? ፍቅር ራሱ እግዚአብሔር ሆኖ በእግዚአብሔር ጉዳይ ትተን እንደው ፍቅር ብናበዛ ዶግማውን ትተን ፍቅር ብናመጣ ማለቱ ራሱ በጣም ከባድ ነው። ምን ይላል?
ተመሳሳይ የሆኑ የእኛ ሀገሮቹ እንግዲህ መሆን የሚፈልጉት ማን ነው? እነርሱን። እነዛኞቹ ደግሞ ምንድን ነው የሆኑት ብለን ስናይ፣ እነዛኞቹ ምንድን ነው የሆኑት ብለን ስናይ አሁን የት ነው ያሉት? ቸርቾቻቸውን ወደ መሸጥ፣ ቸርቾቻቸውን ወደ መስጠት፣ ከዛ ወደ ኢሉሚናቲዝም እየተሳቡ ያሉት። የእኞቹም እድገታቸው አካሄዳቸው እነርሱን እየተመለከቱ ነው የሚሄዱት። ክርስቶስን ወደ ማየትና ወደ ማደግ አይደለም የሚሄዱት እና እይታቸውም ፍላጎታቸውም እንደነርሱ በሆን ነው። በፋይናንስ እነሱን ማከል ነው። ሁሉም የየግል ሄሊኮፕተር እንዲኖራቸው ይፈልጋሉ። Life style ኣቸው እንደነርሱ ነው። ምኞታቸው እነርሱን መሆን ነው። ሀሳባቸው እንደነርሱ ነው። ጭፈራቸው እንደነርሱ ነው። አሁን ምን ብሎ ይፎግሩ ነበረ ዮሐድ? ትዝ ይልህ ከሆነ አይ እንደው እኮ ቋንቋውን በሚገባቸው እንደው ጭፈራው ስለሚስባቸው በዛ አድርገን ልንስባቸው ፈልገን ነበር ይላሉ። ኧረ ይሄስ ከዛ የሚያዩት ነው በቃ የሚያመጡት። እዛ ከተደነሰ እዚህም ይደነሳል። Prophetic dance ይልሃል። በጣም ከባድ ነው። በጣም ከባድ ነው። ዮሐዴ።
አንድ ተወሰወስን አለው እና ከባድ ነው።
በነገራችን ላይ ከዚህም ብዙ ነገር እንማራለን። ሰዎች comment የምጽፉትን እያየው ነበር። በቃ ምናምን የምትሉ ሰዎች እዚህ ጋር ገብተው አሁን ይሄ ልምምድ ምን አይነት አጋንንታዊ እንደሆነና ከየት እንደተወሰደ ሲያዩ ምናልባት እኮ ጥያቄ ሊፈጥርባቸው ይችላል። በነገራችን ላይ ከእያንዳንዱ ነገር ሊማር ይችላል። እንኳን ቅዱስ ያሬድ እኮ ከትሏ ተምሯል።
ከትሏ ተምሯል። እና አንዳንድ ጊዜ ልባቸው ምኑ ጋር እንደሚነካ ምኑ ጋር ደግሞ ይሄ ነገር ትክክል አይደለም ብለው እንደሚመለሱ አናቅም። እንደ GIG አይነት ሰዎች ካልሆኑ በስተቀር፣ እንደዚህ አይነት ሰዎች ካልሆኑ በስተቀር ልክ እንዴት ነው፣ ልክ እንደነዛ እንደ ቀደም እንዳልኩት ህፃናቶች አሁን ሰውን ስታረዱ okay እከሌ እኮ ሞቷል ብላችሁ ለማርዳት ይከብዳል። ምን ብዬ ነው የማረዳው ምናምን ብላችሁ ትጨነቃላችሁ። አሁን እከሌ ሞቷል ልለው ነው። ለምን? ከእርሱ የሚመጣውን ሀሳብ ወይም ደግሞ እርሱ ላይ የሚፈጠርበትን ነገር ስለሚያስፈራችሁ። ህፃንስ ልጅ ሲሆን ምን ብላችሁ የምትነግሩት? እናት ሞታለች ቤቢሹ ልትሉት ነው? አባት ሞታለች አይባልም አይደለ? ምን ብላችሁ የምትነግሩት? ልክ እንደዛው ህፃን ልጆች ስለሆኑ አሁን ለእንደነዚህ አይነት ሰዎች ይሄ ነገር ትክክል አይደለም ብለን መናገርም እንኳ አስፈሪ እየሆነ መጣ። ልክ እንደ ህፃን ልጅ ስለሆናችሁ ጌታ ሆይ እርሱ ይቅረባችሁ በእውነት በምሕረትና በቸርነቱ። ሀሳብ የሚሰጥ አለ? ዝማሬ ሰምተን እንቋጨው ወይንስ?
ብሩኬ ይቅርታ አንድ ነገር ልናገር።
እሺ ቀጥል።
እሺ ምንድን ነው መሰላችሁ፣ አሁን በነ ዩሃድ በእናንተ በነ ዩባ follower ኦችን ሳይና ሌሎች gamer ኦች በቃ እንደዚህ ብሔርን ከብሔር ሃይማኖትን ከሃይማኖት የሚያጋጩትን ሰዎች follower ሳይ በጣም እንትን እገረማለሁ። አሁን በዚህ ሰዓት የእግዚአብሔር ቃል እየተነገረ live ላይ የሚከታተለውን ሰውና አሁን ሌላ ቦታ ደግሞ game የተጫወቱ game ለማየት የገቡ ክርስቲያኖች እንዳሉ ሳስብ በጣም እገረማለሁ። አሁን ከኔ ልምድ ስነግር አሁን በቃ ስለ እግዚአብሔር ቃል እና ቤታችሁን በከፈታችሁበት ቁጥር ለምን እየበላ አይሆንም ወይ ለምን ኳስ፣ የሚገርማችሁ ኳስ እያየሁ በ earphone አዳምጣለሁ። ማለት በቃ ይሄ ይበልጣል ከሌላው ነገር ማለት ነው። እና ለምንድን ነው አሁን ከአንድ ነጥብ ምናምን ሚሊዮን ያላቸው gamer ኦች ምናምን ነገር እርግጠኛ ነኝ ከዛ ውስጥ ብዙ ሺዎቹ ክርስቲያኖች ናቸው። ምንም በማይረባ በምናምን ጊዜያቸውን ያሳልፋሉ። ቲክቶክን ከከፈቱ ሳይቀር ዝም ብሎ scroll እያደረጉ fun ከሚያደርጉ enjoy ከሚያደርጉ እዚህ መተው ቃል እግዚአብሔር ለምን አይማሩም? ይህንን ነገር ላይ በደንብ አጽንኦት ሰጥታችሁ ለምን አትናገሩም? እናንተም ቪዲዮ ለምን አሰሩበትም? ማለት ይጠቅማቸዋል። የሆነ ቀን በቃ እሁድ ቀን ብቻ አይደለም ቤተክርስቲያን መሄድ ያለብን፣ ወይ የሆነ ጥምቀትን ወይ የሆነ በዓልን ተከትለን አይደለም ወደ ቤተክርስቲያን መሄድ ያለብን። በቃ ያው መጣልን እኮ በእጃችን ድረስ መጣልን፣ ቤታችን ድረስ ገባ አይደለ እግዚአብሔር ቃል። ይህን እድል ለምን የማንጠቀምበት? እዚህ ላይ አስተያየት ብትሰጡበት ደስ ይለኛል። Okay.
በጣም ጥሩ ሀሳብ ነው እና ደግሞ ጥሩም እይታ ነው። ብዙ ጊዜም ደግሞ ተነግሯል። በእርግጥ ግን ሰው ደግሞ ነፃ ፈቃድ አለው አይደል? እንዲያድርግ ብለህ ልትለው አትችልም። ግን ቢሆንና መርጦ ቢሰማ እንግዲህ የሰው ልጅ በእህል ብቻ እንደማይኖር ክርስቶስ ኢየሱስ ሲናገር በእግዚአብሔርም ቃል ጭምር እንደሆነ ሲናገር ያሉ ክፍሎችን እናያለን እና
ሰው ምን ሆኗል መሰለህ? Atheist። አሁን ምንም እምነት ያለው ሰው ብዙ አታገኝም። የድሮዎቹ ሽማግሌዎቹ በጣም የሚያሳዝንህ ነገር መቼም የሚያስቅም ቢሆን የሚያሳዝንም አንዳንድ በጣም huge የሆኑ ትልልቅ በጣም ቤተክርስቲያኖች ላይ ሁለት እና ሶስት ሰው ወይም አራት ሰው maximum ከበሮና እንትኑ ይሄን drum ኡን አንደሽድሸውት በቃ እስኪያለባቸው ዘለውበት ይወጣሉና በጣም በአይኔ ያየሁትን ነገር ነው የምነግርህና ዳንሱን ሁሉ እችለዋለሁ by the way በጣም ከማየቴ የተነሳና በጣም የሚያሳዝን ፍጥነት በሚያሳዝን ሁኔታ ነው ወደ ጥፋት እየሄዱ ያሉት፣ ወደ ሃይማኖት የለሽነት፣ እግዚአብሔርን መካድ። አሜሪካን ሀገር ያለ ችግር ሁሉ የሚመጣው ይሄ ነው እና የሚያሳዝነኝና የምፈራውም ሁልጊዜ ይሄን ነው። So ኢትዮጵያ ውስጥም ሲጀመር መሰረተ ክርስቶስ የተጀመረው ያው ዞሮ ዞሮ ተዋህዶን የመምታትና የማጥፋት ነው አላማው እቅዱም የነበረው ሁላችሁም ታውቃላችሁ። በተለይ ወንድማችን ዲያቆን ያረጋል በጣም የጻፈው መጽሐፍት ላይ በደንብ ከአመሰረታቱ ጀምሮ አለና አካሄዱ ይሄ ነው። በጣም የሚያሳዝነው ግን ብዙዎቹ እኛ ሀገር ያሉት በእውቀት አይደለም፣ ያለ እውቀት ነው የሚጠፉት ያሉት እና ይህንን የእውቀት ብርሃን ደግሞ ይህንን የምስራች ይህንን ወንጌል ደግሞ ቤተክርስቲያናችን አጽንታና አቅንታ ለዘላለም ይኸው ይዘዋለች፣ በፊትም ይዘዋለች፣ ለዘላለም ይዘው የምትኖር ነው። እናንተ ወንድሞች ደግሞ መታችሁ በዚህ ሰዓት በጣም መነቃቃትን ፈጥራችኋል። እግዚአብሔር በሚያውቀው የሚወደድ ስራ እየሰራችሁ ነው።
ፍቅራችሁ ደስ ይላል፣ ህብረታችሁ ደስ ይላል። እኛም ተደስተን ነው። እኔ በተለይ ስራ ይኑረኝ አይኑረኝ I don't care, to be honest። እንትኔን አርጌ earpiece ኤን አርጌ ከእናንተ ጋር ነው የማመሸው። በሄዳችሁበት በጣም እኔ አሁን ማዝነው እንደውም እዮብ በሄደበት እየተከተልኩኝ በቃ የቤት ኪራይ መክፈል ነው የቀረኝ እንጂ የማላውቀው የሰው ቤት የለኝም። እና እናንተ በከፈታችሁት አብራን እየተንከራተትን ነው። ግን ምንድነው እውቀት እናገኛለን ብለን ነው። በእውነት ለመናገር ወንድሞቻችን አይመስላችሁ ይሆናል እንጂ በጣም ብዙ ትልልቅ ሰዎች እያዩዋችሁ ነው። በጣም ብዙ ሰዎች እየተደሰቱባችሁ ነው። በጣም ብዙ ሰዎች ቁም ነገር እያገኙባችሁ ነው። እና እንደው ትጥቅ ቢሆናችሁ ብርታት ቢሆናችሁ እያልን ነው የምናገሩ። በጣም የሚያሳዝነኝ ነገር ምንድን ነው? ሁልጊዜም አያለው እድል የሚሰጠው ጥያቄ ላለው ወይም ደግሞ የሌላ እምነት ተከታይ ነው። ይሄ መስተካከል አለበት። እኛም ገብተን መተንፈስ አለብን። ደስታችንን፣ ጥያቄያችንን፣ ሀዘናችንን ወይም ደግሞ ችግሮቻችንን የምንካፈልበት። ሁልጊዜ ትላላችሁ፣ I know ታነሳላችሁ፣ አንድ ቀን እንደዚህ እናደርጋለን። No፣ ተከፋፈሉት። እግዚአብሔር በሚያውቀው ሁሉንም አንድ ሰው ለሰው መስራት አይችልም። ተከፋፈሉት። ዛሬ ባሮኬ ከሆነ የሚከፍተው ዛሬ የምንከፍተው ለምሳሌ ተውት ሌላውንና የምስጋና ቀን ዝም ብሎ መዝሙር ብቻ እየሰማን እግዚአብሔርን የምናመልክበት፣ እግዚአብሔርን የምናመሰግንበት፣ ቅዱሳኖቻችንን ከፍ ከፍ የምናደርግበት፣ እርስ በርስ መመሰጋገን ማለት ነው እኮ በዛውም። እና እንዲህ አይነት ነገሮች ብታደርጉ እኔ እንደውም ብዙ ሀሳብ ነበረኝ። አንትዬንም አውርቼው እዮብ ያወራል ብሎኝ እዮብም እሱም ኮሩብኝ። በነገር ላይ አንትዬ የድሮ አለቃው ነበርኩኝ፣ አያቀኝም ግን እና ረስቶኝ ይሆናል። Anyways በጣም ነው የምወዳችሁ። ያው ደግሞ ያ ዮሐድም ስም ሰተነው by the way ሁላችሁም ስም አላችሁ። ዮሐዴ ዣን ቫልዣ ተብሏል ስለማይታወቅ ማለት ነው። ዝም ብሎ ስራውን እየሰራ እንዳይቀየመኝ እንጂ እና መቶ አይደል ወንደር እንዳይለኝና ደግሞ የባሰን እንዳያበላሸኝ። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ ወንድሞቻችን። በያሬዱም ጉዳይ የነበራችሁ ፍቅር የነበራችሁ ትብብር በእውነት እንዴት አንጀት እንደሚያስደስት እናንተ እንዴት እንደሚያኮራ አታውቁም። የማይታወቃችሁ ይሆናል የወንድማማችነት ነገር እዛው ዝም ብላችሁ እንደ ቀልድ የምታደርጉት ሊመስላችሁ አይደለም። ከዛ ባለፈ ግን ምንድነው ምስጋና ብቻ ሳይሆን እንደገና ደግሞ ከርዕስ ግን እንዳልወጣ sorry፣ በዚህ ብቻ ያገኘኋት ተንፍሼ ልውጣ ብዬ ነው ወንድሜ። ምንድነው ሌላው ደግሞ ፈተና ይመጣባችኋል። በእውነት ነው እግዚአብሔር የወደደውን ስራ እግዚአብሔርን የሚያስደስት ስራ ስትሰሩ ፈተናው ከስር ከስር ነው የሚመጣባችሁ። እመኑኝ፣ ዛሬ ባይመጣ ነገ ይመጣል። ይሄ እኔ በቤተ ክርስቲያንም ያደግኩበት ጉዳይ ስለሆነ እግዚአብሔር የሚያውቀው ቤተ ክህነት ውስጥም ስላለው ስለማውቀው ነው የምነግራችሁ። ከውጭ ብቻ አይደለም የምታዩት፣ ከውስጥም ይመጣል ፈተና። የምሬ ነው የምነግራችሁ እንድትጠነቀቁበትና ደግሞ ከሁሉ አብልጦ ከእግዚአብሔር ጋር መነጋገር በጸሎት መቆም ያስፈልጋል። እኛም ቢሆን እንደዛው እያዋዛችሁ የምታስተምሩትን ትምህርት ደግሞ በልባችን አድርገን እኛም ፍሬ የምናፈራ መሆን አለበት። By the way በጣም ብዙ ነገር ነው ከሁሉ ከወንጌሉ ይልቅ የተማርኩባችሁ በእናንተ ግን ትዕግስት። ሰው ለካ ትዕግስት አድርጎ ሃይማኖቱን ማስተማር ይችላል። ለካ ብዙ ነገር ማድረግ መቀየር ይችላል። እውነቴን ነው። የደደረ አለት ለካ ማሟሟት ይቻላል የሚለውን ተምራ እኔ በጣም ኃይለኛና ቁጠኛ ሰው ነኝ፣ በተለይ በሃይማኖት ሰው ሲመጣብኝ። ከእናንተ ግን የተማርኩት ልቤን እያቀዘቀዘኝ እንዴ ወንጌሉን እንኳን ትቼዋለሁ። የእናንተ ትህትና፣ የእናንተን አቀባበል፣ የእናንተን አመላለስ እያየው ነው። ያው እንደውም ትንሽ ኢዮባ ጓ ሲል እኔም አብሬው እሰይ ይሄማ የኔ ወንድም ነው እንደውም እኔ ነው የሚመስለው እያልኩኝ ነው በሱ ጽናናለሁኝና ፈተና ከቤትም ስለሚሆን ፈተና ከብዙ ቦታ ስለሚመጣ ወንድሞቼ በእውነት ነው የሱባኤ ጊዜ የያዛችሁ ብትወድቁ ብትነሱ እኛም እንደዛው ቢሆን ሁልጊዜም ይህን ፍቅራችሁን እንዲያቆይላችሁ እንዲያቆይልን በእውነት ነው ማወራችሁ። አሁን ይሄ የተነሳ ወጀብ እንዲቀጥል እንዲሰፋ ደግሞ መሰረት ያለው የጸና እንዲሆን አብረን የምንሄድበት ነገር ቢደረግ ለክርስቲያን ወንድሞቻችሁ እድል ብትሰጡ ጊዜ ሰጥታችሁ ለማለት ነው። በጣም sorry፣ በጣም ብዙ ባወራ ደስ ባለኝ ማምላክ በምታውቀው ግን ደግሞ ጊዜ መሽቷል። ሌላ ጊዜ ደግሞ እናወራለን። እግዚአብሔር ይስጥልን፣ ጸጋና በረከቱን ሁሉ ያልብሳችሁ። እኛንም ደግሞ በሰማነው 30 60 100 ፍሬ አፍርተን ነገ ደግሞ ልክ እንደናንተ ህብረት አድርገን ብዙ ሰው የምንመልስ ያድርገን። እግዚአብሔር ይስጥልኝ፣ እግዚአብሔር ይባርካችሁ።
አሜን አሜን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። አንተም ደግሞ ሳትንቀን ታናሽነታችንን ሳታይ መተህ አስተያየትህን እንዲሁ ደግሞ ወንድማዊ ፍቅርን ስለለገስከን ደግሞ ለአንተም ክብርና ረጅም እድሜን ያድልልን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።